ሰላም ሰላም ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ በዘመኑ ነቢያት አገልግሎት አንዳንድ ሀሳቦችን መልእክቶችን ላስተላልፍ ወደ እናንተ መጥቻለሁ። እንግዲህ ይሄ ሚዲያ እውነት የሚገለጥበት ሚዲያ ነው፣ ውሸትም ደግሞ የሚጋለጥበት ሚዲያ ነው። ሰው በግሉ በህይወቱ ብዙ ስህተት ሊሰራ ይችላል፣ ብዙ ድካም ሊኖርበት ይችላል። ነገር ግን በመጽሐፍ ቅዱሱ እውነት ላይ ግን ሲያምጽ መቃወም መጽሐፍ ቅዱሳዊ ነው። ማለት በሰው ድካምና ውድቀት ላይ ተመስርቶ ሰውን መኮነን፣ ያን ሰው በንስሐ በእግዚአብሔር ፊት ደግሞ እንዳይቆም ማድረግ መጽሐፍ ቅዱሳዊ ነው ብዬ አላምንም። መንፈሳዊ የሆነ ሰው በየዋህነት መንፈስ ያቀናል። በየትኛውም ድካም ውስጥ ያለን ሰው ገላትያ መጽሐፍ ምዕራፍ 6 ከቁጥር 1 ላይ ይናገራል። ነገር ግን በዚህ በመጽሐፍ ቅዱሱ እውነት ላይ የሚነሳ የሰውን ሐሳብ በሙሉ ማፍረስ መጽሐፍ ቅዱሳዊ ነው፣ ትዕቢትም አይደለም። እና እኔ ይህንን የነቢያትን አገልግሎት ስህተቱን መናገር እቀጥላለሁ በዚህ ሚዲያ። የግል ድካማቸውን ግን በማውራት ለኔ ሚዲያ ተከታይ ለማብዛት ጎበዝ ለመባል በርታ ለመባል አልፈልግም። ግን መጽሐፍ ቅዱሳዊ የሆነ እውነት ላይ በእግዚአብሔር ቃል እውነት ላይ ሲታመጽ ትክክል ያልሆነ አገልግሎት በሚዲያው በዝቶ ሰፍቶ ስትመለከቱ ይከብዳል እና በዚሁ እንቀጥላለን ማለት ነው። የሚመራቸውም ሰዎች አሉ። ስለ ነቢያት አገልግሎት ሲነሳ ደስ የማይላቸው ሰዎች አሉ። አንዳንድ ብቅ ብቅ የሚሉ በ comment ላይ በስልክ እየደወሉ የሚናገሩ አገልግሎት አታገለግልም ወይ? የእግዚአብሔርን ቃል አታወራም ወይ? እንዴ ይህም እኮ አንዱ የእግዚአብሔር ቃል ክፍል ነው። እውነትን ውሸትን በእውነት መግለጥ፣ ምናልባት ውሸተኛውን መመለስ ባንችል እንኳን ውሸትን እንዳይሰማ የዋውን ሕዝብ ማንቃት መጽሐፍ ቅዱሳዊ ነው። የትኛውን አገልግሎት ማመንና መከተል እንዳለበት፣ በምን ላይ ትኩረት ማድረግ እንዳለበት ማንቃት መጽሐፍ ቅዱሳዊ ነውና እናነቃለን። አንተ የምትተኛ ንቃ ተብሎ ተጽፏል፣ ለአማኞች ነው። ስለዚህ የተኙ እንዲነቁ፣ በሐሰተኛ አስተማሪዎች በሐሰተኛ ነቢያቶች ተጠላልፎ ሰዎች ከእግዚአብሔር ክብር እንዳይጎድሉ ከአክሊል እንዳይጎድሉ እናነቃለን ማለት ነው አማኞችን። እና የነቢያቱ አገልግሎት ከትንቢት ውጪ ሌላ አገልግሎት እንደሌለ እስኪሰማቸው ድረስ ሰዎች በየአገልግሎታቸው እንዲሆንልሻል፣ እንዲሆንልሃል፣ ይደረግልሃል፣ ትሻገራለህ፣ ወደ ውጭ ትወጣለህ፣ መኪና ትገዛለህ፣ ቤት ትገዛለህ። ይሄ ሰውን በምድር ላይ ስቦ የሚያስቀር ስጋ ስጋ የሚሸታ አገልግሎታቸው ሁልጊዜም ይህንን በተመለከተ የክርስቶስን መስቀል ፈጽሞ የማያሳይ፣ የክርስቶስን መስቀል ፈጽሞ የሚጋርድ የሚሽር፣ አንዳንድ ጊዜ እንዲያውም ሰዎች በክርስቶስ ኢየሱስ በመስቀል ላይ ተሰርቶ ያለቀላቸው በእምነት የተቀበሉትና የሆኑትን ነገር እንዳልሆኑት አድርገው እንደ አዲስ ያንን ነገር እንዲያገኙ እንዲጠሩ ሲያደርጉ እናያቸዋለን። በክርስቶስ የተቀበልናቸው ብዙ በረከቶች አሉ። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከቶች ሁሉ በመንፈሳዊ በረከቶች ሁሉ ይላል የተባረክንባቸው በረከቶች አሉ። እንደ ልጁን ሲሰጠን ከክርስቶስ ጋር እንደ ሁሉ እንዴት አይሰጠንም ይላል። ከክርስቶስ ጋር የተሰጡ ብዙ ስጦታዎች አሉ። ነገር ግን አሁን በጥረትና በልፋት በድካም በእነሱ በኩል የሚመጣ የሆነ ነገር እንዳለ አድርገው ማስተማራቸው የሁልጊዜም ተግባራቸው ነው። በተለይ የነኚህን የነቢያትን አገልግሎት እንዴት ነው ማስቆም ያልተቻለው? ለምንድን ነው ማስቆም ያልተቻለው? የወንጌላውያን አብያተ ክርስቲያናት ህብረት ከአቅሙ በላይ ሆኖ ነው ወይስ አምኖበት ነው ይህን አገልግሎት እንደዚህ ሰፍቶ ገዝፎ በዝቶ የምንመለከተው? እንግዲህ የነቢያት አገልግሎት በየስፍራው ነው። ካያችሁ ቸርቾች በሙሉ በስማቸው ነው፣ በፎቶአቸው አሸብርቆ ነው በየስፍራው የምንመለከተው ማለት ነውና እነኛ ቸርቾች የነቢያት አገልግሎት ለምንድን ነው የቀጠለው? ለምንድን ነው የሰፋውና እንደዚህ የበዛው? እንዲያውም አንዳንድ ጊዜ እግዚአብሔር አብሯቸው እንዳለ ለማረጋገጥ ይጠቀሙበታል። መስፋታቸው፣ መብዛታቸው ይሄ ዋናው ነገር እግዚአብሔር አብሯቸው ስላለ እንደሆነ አንዳንድ ሰዎች ይሄ እውነትም እኮ እግዚአብሔር አብሯቸው ስላለ ነው የሰፉት የበዙት በማለት አምኖ ተቀምጧል። ነገር ግን በመጽሐፍ ቅዱስ መሰረት ስንፈትሸው በእውነት እግዚአብሔር ከነሱ ጋር ስላለ ነው ወይ የበዙት የሰፉት የቀጠሉት እየቀጠሉ ያሉት እግዚአብሔር ከነርሱ ጋር ስላለ ነው ወይ? አንዳንድ ሰው እንዲያውም እነሱን ለመቃወም የሚፈራው እነሱን ላለመቃወም የወሰነበት ምክንያቱ አንዳንድ በቸርቾቻቸው እነሱን እንዳንቃወም የሚጠቀሱ ጥቅሶች አሉ። በተለይ ይሄ የሐዋርያት ሥራ መጽሐፍ ምዕራፍ 5 ከቁጥር 33 ላይ ያለ ገማልያል የሕግ መምህር የሆነው ገማልያል የተናገረውን ቃል በመጥቀስ ከነሱ ጋር እነሱን መቃወም እግዚአብሔርን እንደመቃወም፣ ከነርሱ ጋር መጣላት ከእግዚአብሔር ጋር እንደመጣላት እንድንቆጥረው disconnect እንደምንደረግ አድርገው እነሱ በእግዚአብሔር ወገን ያሉና ፈጽሞ እነሱን መቃወም እንደማይቻል አድርገው ይነግሩናል። እና የሚያነቡትም ጥቅስ አለ። እሱን ጥቅስ አነብላችኋለሁ። የሕግ መምህር ገማልያል የሚሉት አንድ ፈሪሳዊ በሸንጎ ተነስቶ ሐዋርያትን ጥቂት ፈቀቅ እንዲያደርጓቸው አዘዘ። እንዲህም አላቸው፣ የእስራኤል ሰዎች ሆይ ስለ እነዚህ ሰዎች ምን እንደምታደርጉ ለራሳችሁ ተጠንቀቁ። ከዚህ ወራት አስቀድሞ ቴዎዳስ እኔ ታላቅ ነኝ ብሎ ተነስቶ ነበር። 400 የሚያሉ ሰዎችንም ከእርሱ ጋር ተባበሩ። እርሱም ጠፋ፣ የሰሙትም ሕዝብ ሁሉ ተበተኑ፣ እንደ ምናምንም ሆኑ። ከዚያም በኋላ ሰዎች በተጻፉበት ዘመን የገሊላው ይሁዳ ተነሳ፣ ብዙ ሰዎችንም አሸፍቶ አስከተለ። እርሱም ጠፋ፣ የሰሙትም ሁሉ ተበታተኑ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸው። ይህ ሐሳብ ወይም ይህ ስራ ከሰው እንደሆነ ይጠፋሉ፣ ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ ይላል እና ከሰው ከሆኑ ይጠፋሉ አለ። ከእግዚአብሔር ከሆኑ ደግሞ ምናልባት ከእግዚአብሔር ጋር ነው የምትጣሉት፣ እነሱ አይቆሙም ከእግዚአብሔር ከሆኑ የሚል ጥቅስ አለ እና አሁን ያሉ ነቢያትም የቀጠሉበት የበዙበት የሰፉበት ምክንያት እግዚአብሔር አብሯቸው ስለሆነ ነው ወይ፣ እግዚአብሔር ከእነርሱ ጋር ስለሆነ ነው ወይ ብለን ስንፈትሽ መጽሐፍ ቅዱስን ስንመለከት አገልግሎታቸው ሹመታቸውም መጽሐፍ ቅዱሳዊ አይደለም። ስለዚህ እግዚአብሔር ከቃሉ ጋር ነው የሚተባበረው። በቃሉ መሰረት ስንፈትሽ እግዚአብሔር ከእነርሱ ጋር የለም። ምክንያቱም በቸርቻቸው ስንመለከት ክርስቶስ ኢየሱስን የመስቀሉን ስራ የሚሸፍን የሰማያዊውን ነገር እንዳናስብ የሚያደርግ ምድር ተኮር ስጋ ተኮር የሆነ አገልግሎት ነው አገልግሎታቸው በሙሉ። ስለዚህ እግዚአብሔር ከእነርሱ ጋር የለም። እንዴት ቀጠሉ ታዲያ? እንዴት በዙ? እንዴት ሰፉ ካላችሁኝ እነሱ እንደነዚህ አይነት ሰዎች እስካሉ ድረስ እነሱ እንደሚቀጥሉ ማወቅ አለባችሁ። አነብላችኋለሁ። እንዴት አይነት ሰዎች፣ እንዴት አይነት ምዕመናኖች። ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 4 ከቁጥር 1 እና ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ ያለውን አነብላችኋለሁ። እንደነዚህ አሁን እንደማነብላችሁ አይነት ሰዎች እስካሉ ድረስ አሁን ያሉት ነቢያቶች ይቀጥላሉ። እየቀጠሉ ያሉበት ምክንያቱ በገንዘብ አቅምና በህዝብ አቅም እየቀጠሉ ያሉት። በጣም ብዙ ህዝብ አላቸው። ለምን የሁላ ህዝብ ተከተላቸው? በጣም ብዙ ገንዘብ አላቸው። ለምን በገንዘብ ፈረጠሙ? ለምን የማይገፉ የማይነቀነቁ ለምን ሆኑ ካላችሁኝ በመጽሐፍ ቅዱሳችን ላይ በመጨረሻው ዘመን ይላል እንደዚህ አይነት ሰዎች እንደሚነሱ መጽሐፍ ቅዱስ ይናገራል። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ነገር ግን ጆሮቻቸውን የሚያሳክክ ስለሆነ እንደገዛ ምኞታቸው ለራሳቸው አስተማሪዎችን ያከማቻሉ። እንደገዛ ምኞታቸው የሚያስተምሯቸውን አስተማሪዎች ያከማቻሉ። እውነትን ከመስማት ጆሮአቸውን ይመልሳሉ። እውነት የክርስቶስ የመስቀሉ ቃል ነው። እውነት ሰማይ ተኮር የሆነው የክርስቶስ ኢየሱስ ወንጌል ነው። ወደ ተረትም ፈቀቅ ይላሉ። አንተ ግን ነገርን ሁሉ በልክ አድርግ ይላል። በመጨረሻው ዘመን የሚለውን እዚህ ምዕራፍ 3 ላይ ታገኛላችሁ። አንደኛ ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ከቁጥር 1 ጀምሮ በመጨረሻው ዘመን ሕይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል። ወደ ተረት ፈቀቅ ይላሉ። ለገዛ ምኞታቸው እንደገዛ ምኞታቸው እንደገዛ ፍላጎታቸው የሚያገለግሏቸውን ሰባኪዎችና አስተማሪዎች ያከማቻሉ አለ። ስለዚህ እነዚህ ነቢያት የሰውን ምኞት፣ የሰውን ፍላጎት፣ የስጋን መሻት እስከተናገሩ ድረስ እነኚህ ሰዎች ከጎናቸው ናቸው። ስለዚህ በእነኚህ ሰዎች አቅም ይቀጥላል። እንኳን እነሱ አይደሉም ጠንቋይም ይቀጥላል። ትልልቅ ወንጌል የማይሰብኩ ትልቅ ተቋማት እየቀጠሉ እናያለን። ዘመን ተሻግረው እናያለን። ስለዚህ መቀጠላቸው እግዚአብሔር ከእነርሱ ጋር ለመሆኑ ማረጋገጫ አይደለም። መብዛታቸው መስፋታቸው እግዚአብሔር ከእነርሱ ጋር ለመሆኑ ማረጋገጫ አይደለም። እግዚአብሔር ከእነርሱ ጋር ያለ ሰዎች፣ እውነትን የሚናገሩ ሰዎች ቆመዋል። እግዚአብሔር ከእነርሱ ጋር ስለሌለ አይደለም። ላንብብላችሁ በድጋሚ ሁለተኛ ጢሞቴዎስ መጽሐፍ ምዕራፍ 3 ከቁጥር 1። ነገር ግን በመጨረሻ ቀን የሚያስጨንቅ ዘመን እንዲመጣ ይህንን እወቅ አለ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ክደዋል። ከነዚህ ደግሞ ራቅ፣ ከነዚህ ደግሞ ራቅ። በመጨረሻው ዘመን እንደነዚህ አይነት ሰዎች ይመጣሉ አለ። ተድላን የሚወዱ፣ ገንዘብን የሚወዱ፣ ራሳቸውን የሚወዱ። ስለዚህ ዘመኑ ነቢያት ነቅተውበታል፣ አውቀውበታል አካሄዱ እንዴት መቀጠል እንዳለባቸው፣ እንዴት መብዛት እንዳለባቸው፣ እንዴት መስፋት እንዳለባቸው አውቀውታል። ምክንያቱም ገንዘብን የሚወድ ህዝብ እስካለ ድረስ፣ ራሱን የሚወድ ህዝብ እስካለ ድረስ፣ ተድላን የሚወድ ህዝብ እስካለ ድረስ እነሱ ይሰፋሉ። ለምን? ስለ ገንዘብ ነው ወሬያቸው፣ ስለ ምድራዊ ተድላ ነው ወሬያቸው፣ ስለ ስጋ ስራ ነው ሁልጊዜም ወሬያቸው። በምድር ላይ ስለሚደረግ፣ ስለሚሆን፣ ስለሚጠፋና ስለሚሻር ነገር እስካወሩ ድረስ ይቀጥላሉ። እውነትን ስለተናገሩ አይደለም የቀጠሉት። እውነትን ስለሰበኩ አይደለም የሰፉት የበዙት። የብዙሃኑን ፍላጎትና መሻት እያገለገሉ ስለሆነ ነው። ጳውሎስ ምን አለ? ሰውን ደስ ባሰኝ የእግዚአብሔር ባሪያ ባልሆንኩኝ አለ። ነገር ግን ገላትያ ላይ ከላይ ሲጀምር ምን አለ? በሰው ወይም ከሰው ያልሆነ የኢየሱስ ክርስቶስ ባሪያ ጳውሎስ ነው። የኢየሱስ ክርስቶስ ባሪያ ከሆነ ለሰው ደስታ አይኖርም ማለት ነው። ስለዚህ የሰውን መሻት የሰውን ፍላጎት አያገለግልም። በነገራችን ላይ የክርስቶስ መስቀል እኮ በመስቀል ላይ የገደለው መሻትን ነው፣ ፍላጎትን ነው። የዚህን ዓለም የአሮጌውን አዳም መሻቱን ነው የሰቀለው የገደለው። ስለዚህ የተሰቀለን የሞተን ነገር ሕያው የሚያደርግ፣ የሚቀሰቅስ፣ ከመስቀል የሚያወርድ፣ ከመቃብር የሚያወጣ አገልግሎት ትምህርት ካጋንንት ነው። ምክንያቱም ወንጌላችን በመጽሐፍ ቅዱስ ይፈተሻል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል በኩል ወንፊት ነው የሚያጠራ ነው። እውነትን ፈትነን የምንቀበልበት ነው የእግዚአብሔር ቃል። ስለዚህ ምንድነው መልእክት ካላችሁ እውነትን እወቁ ነው። ፈጽማችሁ የእግዚአብሔርን ቃል ተማሩ። በምድር ያሉ ብልቶቻችሁን ግደሉ። እነሱን ነው የሚያነቃቁት። በምድር ያሉ ብልቶቻችሁን ግደሉ፣ አሮጌውን አዳም ከስራው ጋር ገፋችሁታልና ለእውነት በሚሆን ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ለብሳችሁታልና ይላል። አዲሱ ሰው በሰማይ ነው። በሰማይ ያለውን እሹ፣ በሰማይ ያለውን አስቡ፣ የምድሩን አይደለም። ሞታችኋልና ሕይወታችሁን በክርስቶስ በእግዚአብሔር ዘንድ ተሰውሯል፣ ተሰቅላችኋል። ስለዚህ የሰማዩን እንድናስብ ነው መጽሐፍ ቅዱስ የሚያዘን እንጂ የምድራዊውን ፍላጎታችንን ለማሳካት እንደ አዋቂ ቤት እንደ ጠንቋይ ቤት ነብይ ማሳደድ መቆም አለበት። ነብይ ያለበት ቦታ እየሄዱ ማስተንበይ፣ እሱም ደግሞ ከኪሱ እያወጣ ይተነብያል፣ ይናገራል፣ ያነቃቃል ህዝቡ። ነገር ግን ዜሮ ነው። ምንም በሰው ህይወት ላይ የሚጨምረው ምንም ነገር የለም። የራሱን ኪስ ነው የሚያደልበው። የራሱን ህይወት ነው የሚያደራጅበት። ስለዚህ እህትና ወንድሞች ፊታችንን ወደ እግዚአብሔር ቃል እንድንመልስ በመጽሐፍ ቅዱስ እንደ በመጨረሻው ዘመን አለ ተድላን የሚወዱ፣ ገንዘብን የሚወዱ፣ ራሳቸውን የሚወዱ፣ ህይወት የሚገኝበትን ትምህርት የማይወዱ፣ ወደ ተረት ፈቀቅ የሚሉ።